ሰው ገዙ ይሙት።
አየኝና ወደደኝ።
ውይ ክረምት ላይ በተለይ ሞክሩት በየቤታችሁ።
ለጡትሽ ጥሩ ይላታል ሰው መንገድ ላይ። እኔ መኖር የምፈልገው አንቺ በምትኖሪበት እድሜ ልክ ነው። አንቺን ባጣሽ እናቴ እጎዳለሁ። እወድሻለሁ። እሺ እናቴ።
መሻገሪያ ሆኖናል ማለት ይቻላል። ከዛ በኋላ ነው ዘርም የመጣው።
በተወደደ ቡና ቡና ይዘና ስልክ አይሰማም፣ hello አይሰማም። ስመጣ ልደውልልሽ።
ቦግ ያለ ነገር አልወድም።
ቦግ ያለ የሚባል ቀለም የለም። እንተዋወቃለን ወይ ልንባባል፣ በዚህ ቀዝቀዝ ባለው ክረምት እንተዋወቃለን ወይ? ሰዓታችን ላይ ተገናኝተናል። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ቀዝቀዝ አድርጋችኋል መሰለኝ ክረምቱ፣ ድምጻችሁን ቀዘቀዘ።
አዎ፣ ቅዝቃዜ ቅዝቃዜ።
አዎ ክረምቱ ነው።
አየሩ።
እንዴ ላገባ ሰው እኮ ክረምት ጥሩ ነው ይባላል። እውነት የሚያሳዝኑኝ እኔ ወንድ ላጤዎቹ ሴት ላጤዎቹ ናቸው እንጂ ያገባችሁትማ ክረምቷን በደረሰ ነው የምትሉት። ተሳሳትኩ
አይ ልክ ነሽ።
አይ ልክ ልክ።
እንዴ? ባለፈው ሳምንት የመጡት እንግዶቻችን በ15 ቀን ያገባኋት ክረምቱን ብቻዬን ከምከርም አንቺም ሰው ቤት ከምትሆኝ ብዬ ነው ያላያችሁትም ፕሮግራም። በእውነት ትክክለኛ የክረምት እንግዶች ናቸው እነሱ። ማንኛውም እሺ እናንተን ልተዋወቃችሁና ከዛ ደግሞ እንዴት እንደተዋወቃችሁ ምን ያህል ጊዜ በትዳር እንዳስቆጠራችሁ እናነሳለን። ከዚህ ጋር ልጀምር።
እሺ፣ ስሜ ፋንቱ ከተማ ይባላል። የመጣሁት ከካራ ነው። በትዳር አንድ 3 አመት ሆነናል።
እሱም ወደ በኋላ እንመለስበታለን። እናንተን እንተዋወቃችሁና እሺ ባለቤቷስ?
ማና ይባላለሁ። የመጣ ነው ከካራ ነው።
እናንተስ
እኔ ፀሐይ ጌታቸው እባላለሁ። የመጣው ከአንቁርጫ
የት ነው?
ወደ ላይ ነው። ወደ ላይ ነው። በታክሲ ነው የምንሄደው።
እዚህ አዲስ አበባ ውስጥ ነው? ኧረ እባክሽ፣ ኧረ ንገሪኝ፣ የት አካባቢ ነው?
ና አዲስ አበባ ውስጥ
አዲስ ሰፈር ነው?
ከከተማ ትንሽ ወጣ ያለ ነው።
ወዴት መንገድ ነው
ወደ
ላምበረት ትንሽ አለፍ ብለሽ ወደዛ አካባቢ ነው።
አልፈ ነው ነበር።
እንጂ እዚህ አዲስ አበባ ነው።
እዚሁ አዲስ አበባ ነው።
ገርም። እሺ አንተስ ማለት
ዮሐንስ አለማየሁ እባላለሁ። የመጣሁት ከዚሁ ከአዲስ አበባ አንቆርጫ ከሚባል ሰፈር።
አንቆርጫ። ዛሬ የተዋወቅኩት ሰፈር ብዙ ሰው ያውቀው ይሆናል። እኔ አላውቀውም ሰምቼ በእውነት ለዛ ነው። እሺ እናንተስ?
እሺ፣ እኔ ፍቅርተ ጉዲሳ እባላለሁ ከልደታ።
ከልደታ።
እኔ ደጀን ባለው እባላለሁ። የመጣሁት ከልደታ።
ከልደታ። ያው አንዳችሁ የመጣችሁበት የተለያየ ቦታ አትኖሩም መቼስ።
አዎ።
እሺ አሁን እናንተን ከተዋወቅን ደግሞ እንዴት እንደተዋወቃችሁ ምን ያህል ጊዜ በትዳር እንዳስቆጠራችሁ ትነግሩናላችሁ። ከእናንተ ልጀምር።
እሺ፣ እኛ የተዋወቅነው ስራ ቦታ ነው። ከተዋወቅን አሁን 2 ዓመታችን ሊሆን ነው። ከተጋባን ደግሞ 1 ዓመት።
እንዴት?
የተዋወቅነው መስሪያ ቤት አየኝና ወደደኝ።
እንደሱ ነው ያልኩት። እሺ
ከዛ ያው በመላመድ daily ስለምንገናኝ ስራ ቦታ ምናምን የተለማመድን ያው ጠየቀኝ፣ እሺ አልኩት። ጸባዩን አይቼ በጣም ምርጥ ነው፣ አንደኛ።
ጸባዩ እንዴት ነው? ምርጥ። እሺ ስለዚህ በትዳር አንድ ዓመት አስቆጥራችኋል ማለት ነው።
ግን ገለባበጠችው።
አዲስ ሙሽሮች
ግን እሷ ገለባበጥሽ እኮ።
እንዴት አሁን ሐምሌ 9 አለ። Okay፣
ከተዋወቅን ያው ማለት በፍቅር የቆየነው አንድ አመት ነው። ከተጋባን 2 አመታችን።
ከተጋባን 2 ዓመት።
ነው እንዴ?
Okay sorry
አይ በቃ እሷ በጣም ከመውደዷ የተነሳ ጊዜው አጥሮባታል ማለት ነው።
አጥሮብኛል።
አይመስልህም?
ልክ ብለሽ
አዎ እንግዲህ
በጣም ቀን መቁጠር የሚጀመረው እኔ እንግዲህ ይሄ የኔ ግል አስተያየት ነው። ቀን መቁጠር በጣም የሚጀመረው አይደል ወይ ኧረ 4 ዓመት ሞላ 3 ዓመት ማለት ሲጀመር
ግን እውነት አሁን እኔ የተጋባ ነው እንደ ትላንት ስለሆነ ብዙም አዎ
ለዛ ዓመት ነው የመሰላት እሷ። እኔ በፍቅር ነው ያየሁት ይሄን ነገር በመልካም ጎኑን የታየኝ። ለማንኛውም 2 ዓመት በትዳር ማለት ነው።
ሁለት።
2 ዓመት።
እሺ እናንተስ?
ያው እኔና ዮሐንስ የተገናኘ ነው ያው ትራንስፖርት ላይ ነው። እኛ ክፍለ ሀገር እየሄድን እሱ ከቤተሰብ ጋር ያው አጋጣሚ እሱም ቤተሰብ ጥየቃ እኛም father ን ልንጠይቅ ነው እየሄድን ያለ ነው ከ mother ጋር። እሱም እሱና አባቱ ሆኖ እየሄደ ነው።
እሱ እናቱን ሊጠይቁ
አይ ክፍለ ሀገር ዘመድ አለ፣ የአንድ ሀገር ልጆች ነን እና ትራንስፖርት ላይ ነው የተዋወቅነው። ስልክ ቁጥር ተለዋወጥን። በዛው ማውራት አይ mother መንገድ ላይ ዘመድ ልጠየቅ ወርዳ፣ እኛ ደግሞ father ጋር ትንሽ አለመግባባት ስላለ father ን ለመጠየቅ ነው የሄድነው።
mother ና father እያሉ እንዴት ተዋወቃችሁ?
በዛ አጋጣሚ ስልክ ቁጥር ተለዋወጥን።
Mother ሲወርዱ ነው ስልክ ቁጥር የተለዋወጣችሁ?
አዎ
እሷን ነው አየሽ ማጣራት የፈለኩት። እሺ
እና በዛው ማውራት ጀመርን። ያው በጓደኝነት አመት ቆየን። በትዳር ደግሞ 2 አመት ከ7 ወር።
ልክ ነው። 7 ወር ወይስ ጭማሪ አለው? ልክ ነው።
ልክ ነው።
እሺ ማናዬ?
ስራ ቦታ ነበር የተገናኘ ነው አጋጣሚ። እኔ ስራ ቦታዬ ልብስ ነው የምሰፋው። መጣች እዛ።
ኧረ እባክህ ምን አይነት ልብስ ነው የምትሰፋው?
ሽፎን ነው የምሰራው።
ሽፎን።
ሀበሻ ቀሚስ ሽፎን ነው የምሰራው።
የት አካባቢ ነው?
ካራ ኮተቤ ላይ።
ካራ አካባቢ። ስንት ገባ ስፌት?
ያው አሁን
እንደኔ አሁን ገዘፍ ላለ ሰው ስንት ብር ነው የምትሰፋው?
እስከ 5000 እስከ 5000 4000።
ይፈጃል? 5000 ከነጨርቁ። ኦ እሺ።
እዛ መጣች፣ ተዋወቅን። ያው አንድ አመት በጓደኝነት 2 አመት በትዳር ዓለም ላይ ቆይተናል። 3 አመት።
ይሄ ቀን ቁጥር ግን እሺ፣ 3 አመት በትዳር።
አዎ።
ስለዚህ ሁላችሁም ሳያችሁ ወጣት ሙሽሮች አዲስ ተጋቢዎች ናችሁ። ስለዚህ ጥያቄውን መቀየር ሳይኖርብን አይቀርም። የተዘነጋጋችሁት ነገር አይኖርም። ሁሉ ነገር በጣም ቶሎ ቶሎ ታስታውሳላችሁ። Okay ነው፣ አንቀይረውም ጥያቄዎቹን። በድጋሚ እንኳን ደህና መጣችሁ። በመጀመሪያ ሚስቶችን ላስወጣና ከባሎች ጋር ቆይታ ባደርግ ቅር ይላችኋል እንዴ? ወዴት ልትሄድ ነው? ትወጣ? እውነትህን ነው፣ ትመጣለች። እሺ ባሎች እንዴት ናችሁ?
ሰላም ነው።
ብርዱ እንዴት እያደረጋችሁ ነው ክረምቱ?
እግዚአብሔር ይመስገን። ያው ከፊል ደመናማ ነው፣ ምንም አይልም።
እኔ ከፊል ደመና በጣም ከምታስቀኝ የሜትሮሎጂ ቃል አንዷ ናት። እውነት ቃሉ ይገባችኋል ግን?
አዎ የሆነ ነገር ይገባኛል። እኔ ያው በገባኝ
ምን እስቲ ንገረኝ። እኔ እናንተ እስቲ የገባን ነገር እኩል ነው የሚለው እንደማንሳት
ያው ማለት በዚህ በክረምቱ ብቻ ሳይሆን በብዙ ነገር በስራም ጉዳይ ቢሆን በምንም አንዳንዴ ከፊል ደመናማ ማለት እወዳለሁ። ለምን ያው በጣም የሆነ ሞቅ ያላለ በጣም ደግሞ ያልተጎዳ ነገር አለ አይደለ? በየሆነ ሀፋፍ የሆነ ነገር ብዬ ነው በእኔ የምረዳው።
ነው። አሁን አየህ በስራ ስትለኝ ገባኝ እንጂ መጀመሪያ ከፊል ደመናማ ለመሰለ የማይገባኝ የደመና ሆኖ ግማሹ ደመናማ ግማሹ ፀሐይ ነው።
በደሞዝ
አሁን ለምሳሌ አዲስ አበባ ዝናብ ከሆነ ወይ ደብረ ዘይት ወይ አዳማ ፀሐያማ ሊሆን ይችላል ማለት ነው።
እሱ ተደምሮ ነው ከፊል ደመናማ ነው የምትለኝ።
እንደዚህ ነው። አዎ፣ ከፊት ደመናማ እንደዚህ ቦታ እንደዚህ ይመስለኛል።
ኧረ ተው በገዙ ሞት ማይሆነው ለምንድን ነው ልንገር፣ የአየር ሁኔታ ላይ እኮ ዛሬ የአዲስ አበባ የአየር ሁኔታ ከፊል ደመናማ ነው ነው የሚለው። ስለዚህ ከደብረ ዘይት ጋር ምን አገናኘዋል?
አይ እንደ ሀገር ሁኔታ ወይ ሊለያይ ይችላል ብዬ ነው፣ በእኔ ሀሳብ ነው።
ሁላ ለነገሩ ከፊል ደመናማ አሻሚ ነው። ብዙ ካልን ጥያቄ የሚያስነሳ ነገር ስለሆነ አማርኛው ለአማርኛ አዋቂዎች እንተውላቸዋለን። ግን ሳገኝ አጋጣሚ መጠየቅ አይቀርም። እኔም ለማንኛውም ማናዬ እንዴት ነህ?
ቤት እግዚአብሔር ይመስገን።
እንዴት ነው ክረምቱ? አንተ ጋር አሪፍ ነው።
ክረምቱ አሪፍ ነው፣ ጥሩ ነው።
ትወደዋለህ ክረምትን?
አዎ ግድ ነው።
እውነት? የመጀመሪያው ጥያቄ ለባሎች ዝግጁ ናችሁ?
ዝግጁ።
ባለቤትህ ብዙ ጊዜ ይዘና የምትልህ ነገር ምንድን ነው? ከስራ ወደ ቤት ስትመጡ ሚስቶች ይደውሉና እንትን እንትን ይዘና የሚሏችሁ በተደጋጋሚ ብዙ ጊዜ ይዘህና የምትልህ ነገር ምንድን ነው? ነው የመጀመሪያው ጥያቄ። ማናዬ
ሽንኩርት ምናምን ይዘና ትለኛለች።
ብዙ ጊዜ የምትልህ ሽንኩርት ቶሎ ቶሎ ነው የሚያልቀው ማለት ነው እናንተ ቤት።
አዎ ያው እንግዲህ
ዮሐንስ
ድንች focus ስለምታደርግ ድንች ልትለኝ ትችላለች።
ድንች ነው የምትልህ።
አዎ።
ድንች። እሺ።
የእኔ ያው ግልጽ ነው፣ ዳቦ።
ዳቦ።
አዎ።
አዎ ዳቦ እኔ ያስማማኛል። ለምን ቶሎ ቶሎ የሚያልቅ ነገር ነው። አላቂ ዕቃ ዳቦ፣ ድንች፣ ሽንኩርት አስቤዛው ተሟላ። ሁለተኛው ባለቤትህ ቡና እስከ ስንተኛ ድረስ ትጠጣለች?
እስከ ሶስተኛ።
እስከ ሶስተኛ ትጠጣለች።
እስከ ሶስተኛው።
አዎ፣ እስከ ሶስተኛ ነው የምጠጣው።
ዮሐንስ እስከ ሶስተኛ፣
እስከ ሁለተኛ።
እስከ ሁለተኛ። እሺ እናንተስ እስከ ስንተኛ ትጠጣላችሁ?
Daily እስከ መጨረሻ ሁሌ እስከ ሶስተኛ ነው የምጠጣው ቤት ውስጥ ከሆነ ማለት ነው።
እስከ ሶስተኛ። ደጀንስ?
ያው በፊት ቡና እንጠጣ ነበር ሁለታችን። አሁን ከወለደች በኋላ በቃ በሶስት ተጠመድን ቡና። የራሱ መጠጣት የማልፈልገው እየታመምኩ እያወኩትኝ ያው እጠጣለሁ። በቃ እስከ ሶስተኛ ሆኔ ነው፣ እስከ ሶስተኛው።
አንተም እስከ ሶስተኛ። እሺ ማናየስ?
እኔ አንዴ ብቻ ነው የምጠጣው፣ ትንሽ ጨጓራ ስለሚያመኝ።
አንዴ ብቻ ነው።
አዎ።
እንዴት ከወለዳችሁ በኋላ መጠጣት ጀመራችሁ እናንተ ጋር?
ቡና በፍጹም አንጠጣም ነበር፣ እሷ ምንም አንጠጣም ነበር። እያወኩ አሁን ምንድን ነው የሚባለው ለጡትሽ ጥሩ ነው ይላታል ሰው መንገድ ላይ ሲመጣ ለጡትሽ ጥሩ ነው ያወጣል ይሏታል።
ቡና
አሃ አለችና በተወደደ ቡና ቡና ይዘና ስልክ አይሰማም፣ hello አይሰማም ሲመጣ እንደው
1200 ብር ገባ።
አረ አሁንማ ቃለ ጉባኤ ተፈራርመናል።
በቀላሉ የሚተው ነገር እንዳይመስል እግዚአብሔር ይሆናችሁ እንግዲህ።
እግዚአብሔር ይሁን።
እሺ ወደ መጨረሻው ጥያቄ አልፋለሁ። ባለቤትህ የማትወደው ቀለም ምንድን ነው?
ቢጫ ቀለም አትወድም።
ቢጫ ቀለም። እሺ ዮሐንስ?
ጥቁር።
ጥቁር። ደጀን?
ቀይ።
ቀይ።
አዎ።
የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እሺ ሚስቶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ወደ ጥያቄ ከማለፌ በፊት ፍቅራችሁን ተገላለጹና ከዛ ወደ ጥያቄዎች አልፋለሁ።
በጣም ወድሃለሁ፣ አፈቅርሃለሁ፣ አከብርሃለሁ። የኔ ባል የኔ አባት ሺህ ዓመት ኑርልኝ።
እሺ የኔ እናት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እኔ መኖር የምፈልገው አንቺ በምትኖሪበት እድሜ ልክ ነው። አንቺን ባጣሽ እናቴ እጎዳለሁ። እወድሻለሁ። እሺ እናቴ።
እሺ።
ኦ እሺ እና ዮሐንስ?
ውዴ በጣም ወድሻለሁ፣ አፈቅርሻለሁ። ረጅም እድሜና ከሙሉ ጤንነት ጋር እመኝልሻለሁ።
ዮ በጣም ወዳለሁ። የልጄ አባት መልካም ሁሉ ላንተ ይግጠምክ።
አመሰግናለሁ።
እኔ እወድሻለሁ፣ በጣም ነው የማከብራት ባለቤቴ፣ እኔ ልጅ እናቴ ነች። በጣም ረጅም እድሜና ጤና ይስጥልኝ።
ፋንቱስ?
አባቴ ያው እወድሃለሁ፣ ከምንም በላይ የህይወቴ ግማሽ አካል ማለት ትችላለሁ። ብዙ ውጣ ውረዶች በኋላ ነው ያገኘሁት። ብዙ መከራዎችን አሳልፈናል። እወድሃለሁ፣ አከብርሃለሁ። ሺህ ዓመት ኑርልኝ።
ብዙ ውጣ ውረዶቹ ግን ምን እንደነበሩ መስማት ፈለግኩኝ፣ እንደው ፈቃደኛ ከሆንሽ።
ያው ማለት ከምን እንደምጀምረው አላውቅም፣ ግን ከብዙ ፈተና በኋላ ነው የተገናኘ ነው። ከብዙ ታሪኮች በኋላ መሻገሪያ ሆኖናል ማለት ይቻላል።
እውነት
ከዛ በኋላ ነው ዘርም የመጣው።
Oh nice። እሺ በቀጥታ ወደ ጥያቄዎች ልለፋ አይደል? የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ ብዙ ጊዜ ይዘህና የምትልህ ነገር ምንድን ነው ብለን ነበረ።
አስቤዛ።
እሺ ማና እያሳይልኝ።
አዎ።
ሽንኩርት። አይ አዎ ብሎ መጠቅለልማ የለም፣ አስቤዛ አይደለም ያለው እሱ ሽንኩርት ነው ያለው። Specifically ነው የተናገረው። ፀሐይ ጋስ?
ቲማቲም።
ቲማቲም ነው ቶሎ ቶሎ የሚያልቀው እናንተ ቤት? እሺ አሳይልኝ ዮሐንስ። ድንች። ድንችስ እንዴት ነው? ቅቅላለን እንዴ ክረምት ላይ እርጥብ ምናምን ይሰራል ቤት?
ድንች በጣም ነው የምወደው። ለዛ ነው።
እንዴት ረሳሹ ታዲያ መልሱ ላይ?
ያው ማጣፈጫውን ቲማቲም ብዬ ነው።
ድንች በቲማቲም ምናምን ነው እናንተ ጋር የሚሰራው?
አዎ፣ ወጥ ስሰራ
አንቺ የረሳሁት ምግብ አይገርምሽም? እኔ ደግሞ ተቀቅሎ ድንች በርበሬና ቅቤ ወይ ዘይት ተደርጎ በጣም ነው የምወደው። ውይ ክረምት ላይ በተለይ ሞክሩት በየቤታችሁ ሀሳብ። እሺ ፍቅርተ?
ዳቦ ይሁንልኝ።
ዳቦ ይሁን
አዎ።
ሆኖልሻል። ዳቦ ቶሎ ቶሎ ነው የሚያልቀው።
ዳቦ በጣም
ዳቦ እሱ ስለሚጠቀም አይበላም።
አሀ እንጀራ ይበላል
ለዛ ዳቦ ይዘናል እለዋለሁ።
እናቴ ቀለብህን ነው ይዘህ የምትገባው።
አዎ የራሱ።
የራስህን። አዎ ዳቦ ግን ለነገሩ እውነት ነው ቶሎ ቶሎ ሊመጣ የሚችል ነገር። እኔም ዳቦ
አዎ።
ዳቦ ቤት ራሱ በጣም ሲያልፍ እንዴ ዛሬ ተደን ያልገዛ ይሉኛል። ዳቦ ቤት ራሱ ሌላ ቦታ ገዝቼ እላቸዋለሁ።
እኔ አላምንህም።
የሆነ እንትን እላለሁ እኔ አንዳንዴ ስሄድ ዳቦ አንድ ቦታ አዲስ ዳቦ ሲከፈት እዛ ነው የምሄደው። የሩቅ ቢሆን እሄዳለሁ።
ግራሙ ከበድ ይላል።
እስኪቀንስ ድረስ ግራሙ። አዎ።
ዳቦ ነው ይዞ የሚመጣው።
ዳቦ ቤቶች ግን ይሄን እየሰማችሁ ነው። ግራሙ ሲቀንስ ድረስ አዲስ ዳቦ ቤት ከዛ ሰው ሲለምዳቸው ነው ግራሙ የሚቀንሰው።
ከፍ ያለው ጋር
ትንሽ ሰልፍ ሲበዛ በቃ ትቀንሳለች።
ስንት ግራም 100 ግራም ይሞላል ግን?
ያው
ወደ ሁለተኛው ጥያቄ አልፋለሁ። ባለቤትህ ቡና እስከ ስንተኛ ድረስ ትጠጣለች አለ?
እኔ እስከ 3።
እስከ ሶስተኛ ምንም ይቀርሽ የለም።
አዎ ከወለድኩ በኋላ።
እሺ አሳይልኝ። ፀሐይስ?
እስከ ሶስተኛ።
እስከ ሶስተኛ ነው።
ነው።
አሳይልኝ ዮሐንስ። እስከ ሶስት። ፋንቱ?
ቡና እኛ ቤት አልፎ አልፎ በዓላት ሲሆን ነው የሚፈላው። ያው ሁለት ስኒ ምናምን ከጠጣሁ አልጠጣም። ከዛ ውጭ።
ስለዚህ እስከ ስንት ይሆን?
ሁለት።
እስከ ሁለተኛ። እሺ አሳይልኝ። ማናይ እስከ ሁለት በትክክል የመለሳሻት የቡናዋ ነገር። የመጨረሻው ጥያቄ ደግሞ ባለቤትህ የማትወደው ቀለም ምንድን ነው? ከአንቺ ነው የምጀምረው ፀሐይ።
ጥቁር።
ጥቁር።
ጥቁር ብዙም አይደለሁም።
አሳይል። ፋንቱስ? ፋንቱ?
ቦግ ያለ ነገር አልወድም።
ቦግ ያለ የሚባል ቀለም የለም። ተመስገን ነው።
ስለዚህ ቢጫ ነገር።
ቢጫቶች አሳይልኝ ማናየ። ፍቅርተ?
እንጃ የማልወደው color ያለ አይመስለኝም።
ተይ፣ እሱ ግን ነግሮናል።
ቀይ ይሁንልኝ።
ቀይ አሳይልኝ። እሺ፣ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። በመጀመሪያው ዙር ደጀንና ፍቅርተ 15 ነጥብ፣ ዮሐንስና ፀሐይ 10 ነጥብ፣ ማናዬና ፋንቱ 10 ነጥብ። የመጀመሪያው ዙር እንግዲህ ይህንን ይመስል ነበር። ወደ ሁለተኛው ዙር ለማለፍ ከዛ በመቀጠል ባሎችን ወደ ውጭ እሸኝና ከሚስቶች ጋር ቆይታ አደርጋለሁ።
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2 በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2 ዋሽንግተን ዲሲ እንገናኝ።
እሺ ሚስቶች፣ መጀመሪያ ውሃ እንጠጣ እንዴ? ጥያቄ ሳይጀመር በፊት ቀዝቀዝ እ? ወደ ጥያቄዎቹ ከማለፋችን በፊት ግን ከባሎቻችሁ በጣም የምትወዱላቸውን ፍቅራችሁን ገልጻችሁላችኋል። ደግሞ የምትወዱላቸውን ነገር ብንሰማው ደስ ይለኛል።
እኔ ያው ግልጸኝነቱን።
ግልጽ ነው።
አዎ፣ እና ፈጣን ነው። ለነገሮች ቶሎ በአስቸኳይ ማድረግ ይፈልጋል። እሱን ነገሩን እወድለታለሁ።
እኔ ከዮ የምወድለት መልካምነቱ።
ዮ ነው የምትይው?
ዮ ነው።
ዮ ማን ነው የሚልሽ? እሱ?
እናትም ይላል፣ ብዙ ነው።
ብዙ ነው። አንድ ሁለቱን እስኪ።
እናት፣ ማኪ፣ ማኪ ውድዬ።
ማኪ?
አዎ።
ከየት መጣ ከፀሐይ ወደ ማኪ?
እሱን አላወኩም።
እሺ።
እና በጣም መልካም ነው፣ ለሰው ሀሳቢ፣ ራሱ ሳይኖረው ለሰው የሚጨነቅ ነው። እንደዛ።
ዮ እንደዚህ አይነት ሰው ነው። እሺ።
እሺ ጌትዬ ደግሞ በጣም መልካም ሰው፣ አዎ የዋህ።
ጌትዬ ነው የምትይው? እሱስ ማን ነው የሚልሽ?
እሱ ደግሞ እናት ይላል፣ ውድዬ ይላል። በጣም መልካም ሰው ነው። ታታሪ፣ ጠንካራ ሰራተኛ ነው። በጣም መልካም ነው። በቃ በአጠቃላይ።
የምትወጂለት እሱን ነው ማለት ነው።
አዎ መልካምነቱ።
የፋንቱን ያልሰማነው ማን ብለሽ ነው የምትጠሪው?
እኔ ውዴ ነው የምለው።
እሱስ?
እሱ ማርዬ።
ማርዬ። ወደ ጥያቄዎቼ ባልፍስ ልምጣ እዛው አጠገባችሁ። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያውን ጥያቄ እዚህ ሆነን እንጠያየቅ። አንቺ በጣም እያፈርሽ ስለሆነ ፀሐይ አጠገብሽ እስቲ ልቀመጥና እየተያየን ብናወራስ ምን ይመስልሻል? የመጀመሪያው ጥያቄ ለሚስቶች፣ ባለቤትሽ የሚፈራው እንስሳ ምንድን ነው?
እባብ በሚለው።
እባብ። አንቺስ?
እኔ አይጥ።
አይጥ። እውነትሽን ነው። እሺ።
እባብ።
እባብ።
ይመስለኛል።
ጅብ።
ጅብ። አንቺስ?
እኔ ነፍሳት የተባለ እፈራለሁ።
አሁን ሸረሪት ምናምን ቢመጣ ምን ታደርጊያለሽ?
ምንም አላረግም፣ ዝም ብዬ ነው የማየው።
አዎ ካየሽው አትፈሪም ማለት እኮ ነው።
አይ መግደል ምናምን እፈራለሁ፣ ወይ ሰው ካለ ሰው እጠራለሁ።
ለሸረሪቷ ነው። በረሮስ?
በረሮ እገላለሁ።
ትገያለሽ። ወንድ ጀግና። ፍቅርተስ?
እኔ የምፈራው አይጥ።
አይጥ።
አይጥ በጣም እፈራለሁ።
እሺ። እባብ፣ እባብ፣ ጅብ። እኔን ጠይቁኝ።
ምንድን ነው የምትፈሪው?
ውሻ። ማን ያምናል? ከምንም እባብና ውሻ ቢመጣ እባቡ ይነድፈኛል እንጂ ውሻ አይነካኝም። ይለያል እኮ አንዳንድ ጊዜ። የኔ በሽታ ነው ለነገሩ። ይሁን። ወደ ሁለተኛው ጥያቄ ልለፍ። ባለቤትሽ ራሱን ሲያመው ወይም ደግሞ ራሴን አመመኝ ካለ ምን ሲያደርግ ነው የሚሻለው?
ራሱን ወይ ድርቀት ከሆነ ቅባት፣ ስቀባው እንደዛ ሲተኛ
ግን ራሴን አመመኝ ካለ ግን ምን ሲያደርግ? ስለዚህ ቅባት ሲቀባ እንበለው
ሲተኛበት።
ሲተኛበት።
አዎ።
እሺ።
ራሱን ሲያመው ፓራስታሞል ሲወስድ ይሻለዋል።
መድኃኒት ሲወስድበት ያለን። እሺ።
በቃ እረፍት ያደርጋል።
ሲያርፍበት እንበለው ሲያርፍበት። እሺ፣ ወደ መጨረሻው ጥያቄ ላልፍ ነው። ዝግጁ ናችሁ?
ዝግጁ
ናችሁ? እሺ፣ የመጨረሻው ጥያቄ ባለቤትሽ ሲደነግጥ ምን ያደርጋል ወይም ምን ይላል?
ያማትባል።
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 ፀሐይ ያማትባል።
ያማትባል።
ያማትባል። ሶስታችሁም አንድ አይነት መልስ ነው የሰጣችሁ። እሺ፣ የሁለተኛ ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አይዟችሁ። ሄደ እንዴ ሶፋው? እሺ፣ ባሎች እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና
የመጀመሪያው ጥያቄ ሚስቶችን የጠየቅ ነው። ባለቤትሽ የማይወደው ወይም የሚፈራው እንስሳ ምንድን ነው? ከማናዬ ልጀምር። ትንገርክ መልሱን።
እንትን እባብ እፈራለሁ።
እባብ ትፈራለህ?
እባብ ከምፈራው እሱን እፈራለሁ።
እሺ፣ አሳይ። ጅብ። ዮ ዮ ነው የምለው ስላለችኝ ነው። እሺ።
እኔ አይጥ።
አይጥ። ውይ እውነትህን።
አይጥ።
ገለህ ታውቃለህ?
አይ ገድዬ አላውቅም።
አዎ። ይሰውረን።
አስቀያሚ።
ደግሞ ክረምት ነው ትመጣለች እኮ።
አዎ።
የታ አባቷ እሺ፣ ፀሐይ። እባብ። እሺ ደጀን።
ውሻ ይሁንልኝ።
ውሻ እንደኔ ነህ? ውይ ተገኘ ሌላ ሰው ከሱ ይሙት። አትወድም ውሻ?
ያው ልትል የምትችለው እሱን ነው። እሱ
አሳይልኝ። ውይ ተገኘ ሌላ ሰው። አይገርማችሁም? እንዲህ ውሻ እንደሚፈራ ግን ማወቅ ነበረብሽ። እውነት ለምን መሰለሽ? በጣም ብዙ ቦታ ነው ያለው።
አይፈራም፣ ተሳስቶ ነው። እኔ ነኝ ፈርቼ ስሸሽ እሱ ነው እንደውም እንትን የሚላቸው ምናምን።
አይፈራም፣ ተሳስቶ ነው።
እግዚአብሔር ይስጥሽ።
አንተ እየተከላከልክላት እሷ ልትል ትችላለች ብለህ ነው እንጂ።
ጥፋት ይሁን ያቆይሽ፣ እውነት ባለሽን ያቆይሽ።
እሺ።
ትሳቃለሽ።
ሁለተኛው ጥያቄ ባለቤትሽ ራሱን ሲያመው ምን ሲያደርግ ይሻለዋል?
እኔ ቡና ስጠጣ።
አሳይልኝ። እሺ ደጀን።
ያው መድኃኒት ስወስድ።
መድኃኒት ስትወስድ አሳይልኝ። ሲተኛ ነው ያለችው። እሺ ማናዬ?
እኔ ፓራስታሞል ስወስድ።
ስትወስድ ፓራስታሞል ሲወስድ አሳይልኝ። አይ ፓራስታሞል ነው ያለችው። ስለዚህ ትክክል መልሰሃል። እሺ የመጨረሻው ጥያቄ ሚስቶችን የጠየቅነው ባለቤትሽ ሲደነግጥ ምን ይላል ወይም ምን ያደርጋል ብለን የጠየቅነው። ማናዬ?
ስደነግጥ በስመ አብ ነው የምለው። እንግዲህ ብዙ ጊዜ አማትባለሁ።
ታማትባለህ?
ስደነግጥ አዎ።
አሳይልኝ። እሺ ዮሐንስስ?
ስደነግጥ አብዛኛው ዝምታዬ ነው እንትን የምለው፣ አብዛኛው ጊዜ በውስጤ ነው የሚይዘው።
ስለዚህ አታሳየውም ድንጋጤ?
አዎ ድንጋጤን አብዛኛው እንደዛ ነው።
አታሳየውም?
አዎ።
እሺ አሳይልኝ። ያማትባል ነው ያለች። እሺ ደጀን።
ወይ ጸልያለሁ ወይ አማትባለሁ።
ድንጋጤ እኮ ለመጸለይ ትንሽ moment ሰዓት ይፈልጋል። ድንጋጤ ግን እዛው ላይ የምታደርገው ነገር ነው።
በቃ አማትባለሁ።
ታማትባለህ።
አዎ።
እሺ አሳይልኝ።
ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እንዳይረሳ፣ 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ ደጀንና ፍቅርተ 25 ነጥብ፣ ዮሐንስና ፀሐይ 10 ነጥብ፣ ማናዬና ፋንቱ 30 ነጥብ። የዛሬ አሸናፊዎቻችን ማናዬና ፋንቱ ናቸው። የ25 ሺህ ብር ተሸላሚዎች ናቸው። ዮሐንስና ፀሐይ እንዲሁም ፍቅርተና ደጀን እዚህ ድረስ መታችሁ በጣም ቆንጆ ጊዜ ስለሰጣችሁን ከልብ እናመሰግናለን። እንተዋወቃለን ወይ ይሄንን ይመስል ነበር። ሳምንት እስከምንገናኝ ቻው። Cheers.